መቻል ነው መሰለኝ ከወዳጅ ጋር የሚያዘልቀው፣ ማለፍ ነው መሰለኝ ሩቅ ድረስ የሚሸኘው፣ ማመስገን ነው መሰለኝ በጎ ነገር።
አማን ነው ወያምባው ሆዴን የሚያባባው፣ አማን ነው፣ አማን ነው ወያምባው ሆዴን የሚያባባው፣ ሆዴን የሚያባባው፣ ሆዴን የሚያባባው፣ ሆዴን የሚያባባው፣ ሆዴን የሚያባባው። አልታየኝ አለ የአገሬ ሰማይ፣ እንደ ወጣ ብዬ መቅረቴ ነው ወይ? እንደ ወጣ ብዬ መቅረቴ ነው ወይ? እንደ ወጣ ብዬ መቅረቴ ነው ወይ?
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ ተጨንቄያለሁ፣ ጠቦኛል፣ ጩሂ ጩሂ ብሎኛል፣ በጅ በጅ ብሎኛል። እንዴት ናችሁ? ደህና ናችሁ? እስከ ዛሬ ድረስ ተቆጣጠርኩት። ምን ሆነሽ ነው ግን ሀይሚዬ? ተይ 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 ተይ፣ አናሳዝንሽም? ምን አስበሽ ነው? ኧረ ተይ ነይ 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 ነይ። እውነት ለወገን ለጠላት አልደሰትም ብዬ ነበር። ዛሬ ግን እምባ እየተናነቀኝ ነው። ቤተሰብ ምን አስበዋ ነው? ምን አስበሽ ነው ሀይሚ? እንዲህ የምር እውነት ከፋኝ። ማለት እኔ ብዙ ሰው እንዳያለቅስ በጣም እያጽናናው ነው ያለሁት ነበር። እንደዚሁም በቲክቶክ ላይ በተለያየ ቦታ። ዛሬ ግን ከፍቶኛል። የምር ማለት ነው አልቻልኩም። ማለት በቃ ደበረኝ፣ ከፋኝ፣ አስጠላኝ። በቃ ነገሮች ሁሉ ሳያቸው ምናምን በቃ ደበረኝ። በቃ እንጃ ምን እንደምላችሁ አላውቅም። የምር ሀይሚ ስቀሽ የምትመጭበት ጊዜ ናፈቀኝ። በቃ በዚህ ላይ በጣም በቡራ ዙሪያ ብዙ ቪዲዮ እየተሰራ ነው። እሱ ደግሞ ማለት ነው እንደዚህ አይፈልግም ማለት በቃ ብዙ ነገር እያሉት ነው። እኔ ያየሁትን እዚህ ጋር እያመጣሁ መለጠፍ አልፈልግም ቢባልም በእርግጥ ምንም ማለት አይደለም፣ ግን የዩቱብ የስራው ባህሪ ነው። ግን በጣም ያስጠላል። አንዳንዶቻችሁ የምትሰሩትን እኔ ምን ላድርጋችሁ? ቆይ በምን ልምከራችሁ? እንዲህ ላድርጋችሁ? እግዚአብሔርን በጣም ያሳስበኛል ጤነኛ መሆናችሁ ራሱ። እኔ አሁን ዛሬ የሆነ ቤት ገብቼ በጣም ነው ያዘንኩት። በቃ እውነት በእነሱ ነው ያለቀስኩት። እንጃ እኔ ሀይሚዬ እኔ እንዴ ማለት በቃ እኔ ማውራት ራሱ አቅቶኛል ዛሬ። ማለት ሌላ ሰው ለሚያለቅሰው ሰው ማለት እያጽናናው እንዳያለቅሱ ምናምን በጣም ብዙ ቤተሰብ በሀይሚ በመጥፋቷ እንደዚህ አልቅሳ ሀይሚ በመጥፋቷ ብዙ ሰው ተጨንቋል። እግዚአብሔርም በዛ ላይ በቃ እኔ እንጃ እኔ ምን እንደምላችሁ አላቅም። ሩታና ዳኒ እያደረጉ ያሉት የሌለ ነገር በቃ ዳኒ አሁን ትናንትና ቤት ድረስ ይሄዳል። በቃ ሀይሚ አንድና አንድ ነገር እሱ ነው ያጠፋት። በቃ የአብረሽ audience ኦች ወንድምሽ እንዲሆኑ አንቺ ከሌላ ወንድ ጋር ትሰሪያለሽ ምናምን ያ ነው ያጠፋት። ሌላ ምንም ምንም አይነት reason የላትም ሀይሚ። ብዙዎቻችሁ በቃ እኔ እንጃ አለ አይደለ ምንም የገለጸችው ነገር የተናገረችው ነገር ሳይኖር በዚህ ልክ ግን ውሸት እየዋሸን የምንሰራ ግን ዩቱብ ላይ ኧረ በጣም ይደብራል። እግዚአብሔርን እኔ ምን እንደምላችሁ አላውቅም። በየቤቱ እየዞርኩ ስሰማ ወይኔ እኔ አሁን ያንን ቃል እዚህ ጋር አምጥቼ ብናገረው ምንም ጥቅም የለውም። እስኪ ባካችሁ እንደው ይሄ ማለት ይህን እናንተ ይሄን ቪዲዮ የተናገራችሁ ሰዎች ማለት ነው ይህንም ተከታዮች ናችሁ። እኔ ጋም comment ትጽፉልኛላችሁ፣ ይህንንም ቪዲዮ ታዩታላችሁ፣ like ታደርጉልኛላችሁ። እንዲሁ ባካችሁ ስለ ብሩኬ መጥፎ ነገር አታውሩ። ምክንያቱም ሲያጠፋ ግዴታ ነው ቅጣት ሲያጠፋ። እኔ ካላጠፋ እኔ ማንንም ሰው አልናገርም። ካጠፋ ብቻ ነው የምናገረው። እንዴ አሁን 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 እኮ ሀይሚ በሀይሚ ባዘነችበት ብሩክ መወቀስ የለበትም እኮ። እንዴት ብዬ ላስረዳችሁ? እንዴት ብዬ ልንገራችሁ? እኔ ግራ ተጋባሁኝ። ማርያምን ጨነቀኝ። እንዴ ቆይ ልጁ ምን ያድርግ? ቆይ እሱም ጠፋ። ይኸው ቪዲዮ አለቀቀም እሱም ማለት ነው እንግዲህ እሰራለሁ ብሎ ከቤት ወጥቶ ቤት ተከራይቶ አዲስ አበባ ነው የሚኖረው። አስቡት እንግዲህ ሰው እሰራለሁ ብሎ ከቤት ተለይቶ ወጥቶ እንግዲህ 2 ቀን 3 ቀን ቪዲዮ አለመልቀቅ ማለት አስባችሁታል? በጣም ይሄ ጤነኝነት ነው ብላችሁ ነው የምታስቡት? የ social media ው ድባብ ሁሉ ነገር ሲያስጠላችሁ እንደዚህ ነው የምትሆኑት። እኔ እንጃ እኔ ምን ብዬ እንደምነግራችሁ አላቅም። አንዳንዶቻችሁ ወይኔ ልቦና ይስጣችሁ ፈጣሪ እግዚአብሔርን ልቦና ይስጣችሁ።
እኔ ግን ዛሬም ነገም ማለት ነው እኔ ያጠፋውን ጥፋትም ብሩኬንም ብናገር ሀይሚንም ብናገር እኔ ዛሬም ነገም ፍቅሬ ለነሱ ምንም አይቀንስም። ከቦታ ዝቅ አይልም፣ ከፍ አይልም። እግዚአብሔር በጣም እኔ እንጃ አላቅም። ብቻ አንዳንዶቻችሁ ግን ምንም እንደው ለዶላርም ቢሆን አረ በዚህ ልክ ይደብራል፣ ይደብራል። በተለይ ብሩክ በሌለበት ቦታ እሱ እንደው እኔ ቃሉን ራሱ እዚህ ጋር መጠቀም አልፈልግም። በቃ ሀይሚን መጠቀሚያ ነው የሚያደርጋት። እሱ ምን አቶ ነው ሀይሚን መጠቀሚያ የሚያደርጋት? ቆይ ሀይሚ ምን ኧረ በስመ አብ እኔ እንጃ። እኔ እዚህ ጋር አላወራውም። እዛ የምሰማውን ነገር የእነሱ የሰማሁት ነገር እኔ ሆድ አስባሰኝ። መጥፋታቸው እሺ እንዳለ ይሁን እና እነሱ የሚያወሩት ወሬ ሆዴን አስባሰኝ፣ የምር አስለቀሰኝ። ዛሬ አልቅሻለሁ። ግን በቃ እኔ እንጃ ምን እንደምላቸው አላውቅም። ቤተሰቦች ተጽናኑ እባካችሁ፣ እባካችሁ። Profile ደግሞ የሚያለቅስ emoji አትጠቀሙ። ምንድን ነው ሀይሚ ሞተች እንዴ? በስመ አብ ወልድ መንፈስ ቅዱስ ምን አስባችሁ ነው? አረ ሰው ይደነግጣል። ቤተሰብ በእርግጥ ቤተሰቦቿን ትነግራችኋለች፣ ግን ሰው የሚያስደነግጥ ነገር አታርጉ። ምንድን ነው emoji እያደረጋችሁ የሚያለቅስ emoji የምትጠቀሙት? የሀይሚ አድማቂዎች አድናቂዎች እንዲህ አረ በእናታችሁ ከሀዘን ውጡ። ልጅቷን አታሟሩባት። ጊዜው እንደሆን ዛሬ ዛሬ ታይቶ ትናንት የሚጠፋበት ነው እና እባካችሁ እኔ ልጅቷን በዚህ ልክ እንደዚህ ምንም የፈለገ ነገር ውስጣችሁ ብትወዷትም ብታዝኑላትም በእናታችሁ የሚያለቅስ emoji አትጠቀሙ እባካችሁ፣ ልለምናችሁ። በጣም ነው የሚያስጠላው። እግዚአብሔርም በጣም ያስጠላል። ለእሷ ለራሱ ለሞራሏ ለራሱ ሞራል ራሱ አይሆናትም። እንዲህ ምን ሆናችሁ ነው እናንተ? በቃ እንደ ማንኛውም ሰው አልቅሳ ነው የሄደችው። እንደ ማንኛውም ሰው ታዝናላችሁ። ከሀዘን በኋላ እኮ ደስታ አለ። እንዲህ ምን አስባችሁ ነው? ይሄ እኮ ቀላል ነገር እኮ ነው። በጣም simple የሆነ ነገር ነው። ምንድን ነው እንደዚህ በቃ የምታካብዱት? እውነት አንዳንዴ ደግሞ ልክ የሳቀችበትን የተደሰተችበትን ፎቶ እያደረጋችሁ ደግሞ እየተጽናናችሁ ላላችሁ እውነት በጣም አመሰግናለሁ። መሆን ያለበት እንደዛ ነው። በቃ እሱ ነው መሆን ያለበት። ምክንያቱም እዚህ ጋር ጥቁር ጥቁር emoji፣ ኧረ በኢየሱስ ስም፣ ኧረ ጠላቷ እዛ ጥቁር ይልበስላት። ኧረ በስመ አብ እኔ በጣም ነው ያዘንኩት በጣም። እና እባካችሁ ለሰው ሞራል እንጨነቅ ቤተሰብ። እኔ ማለት ዛሬ የመጣሁት ምንም ቁም ነገር ይዤላችሁ ላይሆን ይችላል። ማለት እኔ ቪዲዮ ላይ መውጣት ደበረኝ በቃ። ማለት እችን ራሱ 3 ደቂቃ ምናምን የቀረጽኩት ይሄ በቃ ይችን ሙዚቃዋን ማታም ጋብዣቸው ስለነበረ ለጓደኞቼ ቲክቶክ ላይ live ላይ በዛው ልበልላችሁ ብዬ ነው ያልኩት። በጣም የተሰማኝ በጣም ነው ያዘንኩት ስለ ሀይሜ ማለት ነው። መጥፋቱ አይደለም ያሳዝነኝ፣ በቃ ያልሆነ ስሟን ያልሆነ ስም ሰጧት ዩቱበሮች ማለት ነው። ያልሆነ ስም እሷ ያልዋለችበት፣ እሷ ያላሰበችው፣ እሷ ያልሆነችው። እውነት እኔ ተናደድኩኝ፣ በቃ ማርያምን ተናደድኩኝ። ምን ለምን ቆይ ለምን ምን አደረገች? ቆይ እኔ በጣም ግራ ይገባኛል። ከሁሉም ከሁሉም ደግሞ ብሩኬን ያሳዝነኝ ማለት እሱ ያልዋለበትን እሱ ያላሰበውን ነገር ኧረ በስመ አብ አይባልም። ሲጀመር እውነት አይባልም። ያፍራል። እሱ ራሱ ሲያይ ቪዲዮአችሁን ሲያይ ያፍርባችኋል። እውነቴን ነው የምላችሁ። እና እኔ በጣም ቀው ዛሬ እስካልመጡ በጣም ደብሮኛል። እውነት ራሴን ስሜቴን ለመቆጣጠር በቃ በጣም እያሰብኩኝ እንትን እያልኩኝ ነው፣ እየተፈታተነኝ ነው። ግን በቃ ሀይሚ ጭራሽ ኦንላይንም የለችም ሲጀመር፣ በውስጥ ራሱ ኦንላይንም አታይም ምንም፣ አንድ right ነው የሚያሳየው ራሱ ስጽፍላት ማለት ነው። የብሩኬን አላቅም እኔ ብሩኬ እንትን information የለኝም የብሩኬ። Anyways ብቻ ይከብዳል። እሱን መጠየቅም አልችልም ሲጀመር፣ ምን ብዬ ጠይቀዋለሁ እሱን ሲጀመር ማለት ነው። እና ደግሞ ከባድ ነው በጣም። እኔ አሁን ማለት አይከብዳችሁም አልልም። ቤተሰብ የሀይሜ አድናቂዎች የሩታ ችግር እስኪፈታ ድረስ ሀይሜ ሰላም አታገኝም። የሩታ ችግር ደግሞ እየሰፋ እንጂ እየጠበበ አይመጣም። እውነት ገርሞኛል። ትናንትና ቤት ድረስ እንዴ እኔ ግራ የገባኝ ነገር አብርሽ ዳኒ ወስዷታል አፈቅራታለሁ ካለ አብረው እየኖሩ ነው እንዴ ቪዲዮ ላይ የሚጨቃጨቁት? እኔ እኮ ግራ ገባኝ። እውነት ነው እንዳልልም ውሸት ነው እንዳልልም ግራ ገባኝ። ግራ ገብቶኛል። እስኪ ግራ የገባችሁ ጻፉ። እና በጣም ግራ ገብቶኛል የምር ማለት ነው። ትናንት ዳኒ ቤት ድረስ ሄደ። ቤት ሲሄድ ሩታ ቤቷ ናት። እኔ እኮ ጭራሽ ከቤት የወጣች ነው የመሰለኝ። ገርሞኛል ብቻ አላቅም። ለማንኛውም ቤተሰብ አይዟችሁ፣